ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የአርባዑን ነወዊያ ደርሳችንን እንጀምራለን። ያቆምነው አልሐዲሱ ታሲዕ የሚለው ጋር ነበረ። አልሐዲሱ ታሲዕ ዘጠነኛው ሐዲስ ማለት ነው። እሺ፣ عن أبي هريرة رضي الله عنه፣ አቡ ሁረይራ በዘገበው ሐዲስ፣ عن أبي هريرة፣ አቡ ሁረይራ በዘገበው ሐዲስ፣ ዓብዱራሕማን እብኑ ሰኽሪን፣ ዓብዱራሕማን እብኑ ሰኽር፣ ያው አቡ ሁረይራ ከዚህ በፊት ስናይ ምንድን ነው ያልነው? ስሙን ዓብዱራሕማን እብኑ ሰኽር ይባላል ብለናል። ስለዚህ አቡ ሁረይራ ቅጥያ ስሙ ነው። የራሱ ስም ማን ነው? ዓብዱራሕማን እብኑ ሰኽር رضي الله تعالى عنه፣ አላህ መልካም ስራውን ይውደድለትና عنه قال፣ እንዲህ አለ እሱ አቡ ሁረይራ፣ سمعت ሰማሁኝ፣ رسول الله صلى الله عليه وسلم፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ አለ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ። ما نهيتكم عنه የከለከልኳችሁን فاجتنبوه ራቁት፣ وما أمرتكم به ያዘዝኳችሁን ደግሞ فأتوا አምጡት ተግብሩት፣ منه ከሱ ما استطعتم የቻላችሁትን ተግብሩ። فإنما أهلك የጠፉት الذين እነዚያ من قبلكم ከእናንተ በፊት የነበሩ ህዝቦች የጠፉት كثرة ማብዛታቸው ነው። مسائلهم ጥያቄ ማብዛታቸው ነው። واختلافهم መጨቃጨቃቸው ነው። على أنبيائهم ከነቢዮቻቸው ጋር መጨቃጨቃቸው ነው ይላል። ስለዚህ አቡ ሁረይራ የዘገበው ሐዲስ ምን ይላል? የዛሬ ሐዲሳችን ዘጠነኛው ሐዲስ ማለት ነው። ምን ይላል? الحديث التاسع ብሎ عن أبي هريرة፣ አቡ ሁረይራ በዘገበው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ما نهيتكم عنه የከለከልኳችሁ ነገር ካለ فاجتنبوه ራቁት፣ የተከለከለ ነገር ካለ ራቁት። ስለዚህ የተከለከልነውን ነገር ሁሉንም ነገር ምን ማድረግ አለብን ማለት ነው? መራቅ አለብን ማለት ነው። የተከለከለውን ነገር ሁሉንም ነገር መራቅ አለብን ነው። وما أمرتكم به ያዘዝኳችሁን ግን فأتوا منه ተግብሩ፣ አምጡት፣ ما استطعتم የቻላችሁትን። ስለዚህ አሁን የተከለከልነው ነገር አለ፣ የታዘዝነው ነገር አለ። የተከለከልነውን ሙሉ በሙሉ መከልከል አለብን። የታዘዝነውን እሳ የቻልነውን እንሰራለን ማለት ነው። ምክንያቱም መከልከል መጠበቅ ነው፣ ምንም ነገር የለውም፣ አለመስራት ነው። ስለዚህ የቻልከውን የሚባል የለውም። መስራት ግን የታዘዝከውን መስራት ግን ላትችል ትችላለህ። ሐጅ አድርግ ትባላለህ፣ ገንዘብ ላይኖርህ ይችላል፣ አቅም ላይኖርህ ይችላል። ስለዚህ ላታደርግ ትችላለህ። የታዘዝከውን ግን የቻልከውን ታደርጋለህ ማለት ነው። فإنما أهلك የጠፉት الذين من قبلكم ከእናንተ በፊት የነበሩት የጠፉት። ስለዚህ ከእኛ በፊት የነበሩት ህዝቦች ያጠፋቸው ምንድን ነው? كثرة ማብዛታቸው ነው። مسائلهم ጥያቄ ማብዛት፣ የሚመለከታቸውንም የማይመለከታቸውንም የማይሰሩትንም ዝም ብሎ መጠየቅ ያበዛሉ፣ ጥያቄ ያበዛሉ። ስለዚህ ያ ነው ያጠፋቸው። ጥያቄ አታብዙ፣ ስትከለከሉ ተከልከሉ። ለምንድን ነው እንደዚህ ነው እንደዛ ነው እያላችሁ ብዙ እንትን አታብዙ ነው። ስትታዘዙም እንደዛው ታዘዙ። ስለዚህ ከዚህ በፊት የነበሩ ህዝቦች ያጠፋቸው ምንድን ነው? ጥያቄ ማብዛታቸውና واختلافهم ደግሞ መጨቃጨቃቸው ነው። على أنبيائهم በነቢዮቻቸው ላይ መጨቃጨቃቸው ነው። አድርጉ ሲባሉ አታድርጉ፣ ለምንድን ነው እንደዛ ነው እንደዚህ እያሉ ጭቅጭቅ ያበዛሉ፣ ክርክር ያበዛሉ ከነቢዮቻቸው ጋር። ይሄ አላህ ሱብሓነሁ ወተዓላ እንዲያጠፋቸው ያደረጋቸው ጥፋታቸው ይሄ ነው ማለት ነው። ስለዚህ እኛ እንደነሱ መሆን የለብንም። ነቢያችን ሰለላሁ ዐለይሂ ወሰለም ሲከለክሉን መከልከል፣ ሲያዙን ደግሞ ምንችለው ከሆነ መስራት፣ አቅም ከሌለን እስከምንችል ዝም ማለት። ገባችሁ አይደለ? መጨቃጨቁና ጥያቄ ማብዛቱ ብዙ አያስፈልግም ማለት ነው። እሺ፣ ومن فوائد هذا الحديث ይላሉ ሼክ መሐመድ ሳሊሕ አልዑሰይሚን። ከዚህ ሐዲስ የምንማረው ምንድን ነው? አንደኛ وجوب الكف عما نهى عنه النبي صلى الله عليه وسلم፣ ነቢያችን የከለከሉትን ነገር መከልከል እንዳለብን። ሁለተኛው የተከለከልነው ነገር ብዙም ይሁን ትንሽም ሁሉንም ነገር መጠበቅ እንዳለብንና የሚለየው ምንድን ነው? የተከለከልነው ነገር የቻላችሁት አይደለም የተባለው እዚህ ሐዲስ ላይ ሁሉንም ነገር የተባልነው። ስለዚህ ሁሉንም ነገር ምንድን ነው መቆጠብ እንዳለብን ነው። ሌላው ደግሞ የምትማሩት ከሐዲሱ መከልከል ከመስራት እንደሚቀል አይደለ? ምክንያቱም እንድንሰራ የታዘዝነው የቻልነውን ነው አይደለ? የተከለከልነውን ግን የቻልነው አይደለም የተባልነው፣ ሁሉንም ነው የተባልነው። ስለዚህ አለመስራት ይቀላል ማለት ነው ከመስራት። ይሄ ግልጽ ነው። እና ደግሞ ሌላው ደግሞ የታዘዝነውን ደግሞ ከታዘዝነው ውስጥ የቻልነውን መተግበር እንዳለብን እንማራለን ከሐዲሱ። እሺ፣ ወደ ቀጣዩ ሐዲስ እንሄዳለን ኢንሻአላህ። الحديث العاشر ይላል፣ 10ኛው ሐዲስ። عن أبي هريرة፣ አቡ ሁረይራ በዘገበው ሐዲስ፣ رضي الله عنه፣ አላህ መልካም ስራውን ይውደድለትና፣ عنه قال እንዲህ ብሏል። አሁንም ሐዲሱን የዘገበው ማን ነው? አቡ ሁረይራ ነው። እንዲህ ይላል፣ قال رسول الله صلى الله عليه وسلم፣ ነቢያችን صلى الله عليه وسلم እንዲህ ብለዋል። ነቢያችን صلى الله عليه وسلم እንዲህ ብለዋል። إن الله አላህ እኮ تعالى ከፍ ያለው ጌታችን طيب መልካም ነው። አላህ መልካም ነው። لا يقبل አይቀበልም፣ إلا طيبا መልካምን ቢሆን እንጂ አይቀበልም። وإن الله አላህ سبحانه وتعالى ደግሞ أمر አዟል፣ المؤمنين ሙእሚኖችን አዟል፣ بما أمر به ባዘዘበት፣ المرسلين መልእክተኞችን ባዘዘበት ላይ፣ عفوا፣ وإن الله አላህ سبحانه وتعالى أمر المؤمنين ሙእሚኖችን አዟል፣ بما أمر به ባዘዘበት፣ المرسلين መልእክተኞችን ባዘዘበት ላይ። ምንድን ነው ያለው? إن الله አላህ تعالى ከፍ ያለው ጌታችን طيب መልካም ነው። لا يقبل إلا طيبا መልካምን እንጂ አይቀበልም። ገባችሁ አይደለ? አላህ መልካም ነው፣ መልካምን እንጂ አይቀበልም። ለምሳሌ አንተ ሰደቃ አወጣለሁ ብለህ እየዘረፍክ የዘረፈውን ገንዘብ ሰደቃ አደርገዋለሁ ብትል አላህ አይቀበልህም። እዚህ አላህ የሚቀበለው መልካሙን ነው። ስለዚህ አላህ መልካም ነው፣ የሚቀበለውም ከስራችን ከገንዘባችን መልካሙን ነው፣ ጥሩውን ነው ማለት ነው። وإن الله አላህ ደግሞ أمر المؤمنين ሙእሚኖችን አዟል፣ بما أمر به ባዘዘበት፣ المرسلين መልእክተኞችን። ስለዚህ ምን እያለ ነው? አላህ ሙእሚኖችን አዟቸዋል። በምን ላይ? መልእክተኞችን ባዘዘበት ነገር ላይ። ስለዚህ መልእክተኞች የታዘዙት ለእኛም ትእዛዝ ነው ማለት ነው። ምክንያቱም ምንድን ነው ያለው እዚህ ጋር? وإن الله أمر المؤمنين بما أمر به المرسلين፣ አላህ ሙእሚኖችን አዟቸዋል መልእክተኞችን ባዘዘበት ነገር ላይ። ስለዚህ መልእክተኞች ሙርሰሎች ሲታዘዙ እኛም ታዘናል ማለት ነው። فقال ነቢያችን ከዛ ቀጥሎ ምን አሉ? فقال እንዲህ ብሏል አላህ አሉ። ከቁርአን፣ عفوا፣ ከቁርአን ማስረጃ ሊያመጡ ነው። ምን ይላል? يا أيها الرسل كلوا من الطيبات واعملوا صالحا አለ አላህ سبحانه وتعالى። يا أيها الرسل አለ፣ እናንተ መልእክተኞች ሆይ፣ كلوا ብሉ፣ من الطيبات ከመልካም ነገር አላህ ከፈቀደላችሁ ጥሩ ነገር ብሉ፣ واعملوا صالحا መልካምንም ስራ ስሩ አለ። ምንድን ብሎ? يا أيها الرسل ነው ያለው አይደለ? እናንተ መልእክተኞች ሆይ ብሎ። وقال ሌላ ቦታ ደግሞ አላህ سبحانه وتعالى ምን ይላል? يا أيها الذين آمنوا አለ እዚህ ጋር። يا أيها الذين آمنوا እናንተ ያመናችሁ ህዝቦች ሆይ፣ كلوا ብሉ፣ من الطيبات ከመልካም፣ ما رزقناكم ከሰጠናችሁ ሲሳይ መልካሙን ብሉ አለ አላህ سبحانه وتعالى። ስለዚህ ነቢያችን صلى الله عليه وسلم መጀመሪያ ምንድን ነው ያሉት? ሙእሚኖችን ያዘዘው መልእክተኞችን ባዘዘበት ነገር ላይ ነው። ስለዚህ አንድ ነው። ለመልእክተኞች የታዘዘው ለሙእሚኖችም ታዟል። ከዛ ምን አሉ? فقال እንዲህ ብሏል አላህ سبحانه وتعالى፣ يا أيها الرسل እናንተ መልእክተኞች ሆይ፣ كلوا من الطيبات ከመልካም ብሉ አላቸው አይደለም? ከዛ ለሙእሚኖችስ ምንድን ነው ያላቸው? يا أيها الذين آمنوا كلوا من طيبات ما رزقناكم። يا أيها الذين آمنوا እናንተ ያመናችሁ ህዝቦች ሆይ፣ كلوا ብሉ፣ من الطيبات ከመልካም፣ ما رزقناكم ከሰጠናችሁ ሲሳይ መልካሙን ብሉ አላቸው። ስለዚህ ሁለቱም አንድ አይነት ትእዛዝ ነው የታዘዙ። ስለዚህ መልእክተኞች የታዘዙት ትእዛዝ ለሙእሚኖችም ትእዛዝ ነው ማለት ነው። ከዛ ነቢያችን صلى الله عليه وسلم ثم ከዛ በኋላ እኮ ذكر አወሱ፣ ነቢያችን صلى الله عليه وسلم الرجل አንድን ሰው አወሱ፣ يطيل የሚያስረዝም፣ السفر መንገዱን ያስረዘመ ማለት ከሀገሩ ርቆ ሩቅ መንገድ የሄደ ሰው ማለት ነው። يطيل السفر መንገዱን ሩቅ መንገድ የተጓዘ ማለት ነው። أشعث ጸጉሩ የተንጨባረረ፣ أغبر እግሩ አቧራ የለበሰ፣ ማለትም በጣም መንገደኛ ከመሆኑ የተነሳ ድሮ ደግሞ በተለይ ወይ በፈረስ ወይ በአህያ ወይ በእግራቸው በግመል ነው የሚሄዱት። ስለዚህ ሰውነታቸው የመንገደኛነት ምልክት በጣም ይታይበታል። ችግሩን በደንብ ይታያል ማለት ነው። ስለዚህ ከዛ ነቢያችን እንግዲህ ሐዲሱ ምንድን ነው? ثم ذكر ከዛ የሆነን ሰው አወሱ አለ ነቢያችን صلى الله عليه وسلم። የሆነን ሰው ሲል የሆነ አንድ ሰው ፈልገውበት ሳይሆን እንደ ምሳሌ ሊያስረዱን ፈልገው ነው። እሺ፣ እንደ ምሳሌ ሊያስረዱን ፈልገው ነው። ثم ذكر الرجل የሆነን ሰው አወሱ ነቢያችን صلى الله عليه وسلم። يطيل السفر መንገድን ያስረዝማል፣ ሩቅ መንገድ እየተጓዘ ነው። أشعث ጸጉሩ የተንጨባረረ ነው። أغبر አቧራ የለበሰ፣ በጣም መንገድ ከመጓዙ የተነሳ ለራሱም ራሱ ማሰቢያ ጊዜ የለውም፣ ራሱን የሚንከባከብበት ጊዜም የለውም። ጸጉሩ ተንጨባሯል፣ አቧራ ለብሷል ማለት ነው። يمد እየዘረጋ يديه እጆቹን إلى السماء ወደ ሰማይ ዘርግቶ يا رب ይላል፣ ጌታዬ ሆይ፣ يا رب ጌታዬ ሆይ እያለ ይለምነዋል ማለት ነው። ስለዚህ ይሄ ሰውዬ አሁን እንደምታዩት መንገደኛ ነው፣ ችግር ውስጥ ነው ያለው። እጁን ደግሞ ወደ ላይ ዘርግቷል። እጁን ወደ ላይ ዘርግቶ يا رب يا رب ይላል። يا ربي يا ربي ይላል። ጌታዬ ሆይ ጌታዬ ሆይ ይላል። አሁን እንደምታዩት እዚህ የጠቀስናቸው ምክንያቶች ሁሉ የሰውየው ዱዓ አላህ ዘንድ ተቀባይነት እንዲኖረው የሚያደርጉ ናቸው አይደለም? ምክንያቱም መንገድ አስረዝሟል፣ ከሀገሩ ርቋል። መንገደኛ መሆን ደግሞ ዱዓ ተቀባይነት እንዲኖረው ያደርጋል። أشعث ጸጉሩ ተንጨባሯል። ይሄም ራሱ أغبر አቧራ ለብሷል፣ ተቸግሯል ማለት ነው። ይሄ ራሱ አንድ ዱዓው ተቀባይነት እንዲኖረው ያደርጋል። يمد يديه إلى السماء እጆቹን ወደ ላይ ይዘረጋል። ስለዚህ ይሄ ራሱ ዱዓ ተቀባይነት እንዲኖረው ያደርጋል። يا ربي يا ربي ይላል። ይሄም ሌላ ዱዓው ተቀባይነት እንዲኖረው የሚያደርግ ምክንያት ነው አይደለ? ይሄ ሁሉ ዱዓው ተቀባይነት እንዲኖረው የሚያደርጉ ተጨማማሪ ምክንያቶች አሉት። ችግሩ ግን ومطعمه حرام የሚበላው ሐራም ነው። ሲበላው የነበረው ሁሉ ሐራም ነው። ومشربه حرام የሚጠጣው ሁሉ ሐራም ነው። ሲጠጣው የነበረ ሁሉ ምንድን ነው? የሐራም ነው። وغذي የተመገበው بالحرام በሐራም ነው የተገነባው ሰውየው። وغذي የተገነባው ራሱ بالحرام በሐራም ነው የተገነባው። فأنى እንዴት يستجاب له መልስ ይሰጠዋል? እንዴት መልስ ይሰጠዋል አሉ ነቢያችን صلى الله عليه وسلم። ሐዲሱን رواه مسلم ሙስሊም ነው የዘገበው። ስለዚህ ምንድን ነው የምታዩት? ይኸው ሰውየው ያን ሁሉ ምክንያት አለው ዱዓው ተቀባይነት እንዲኖረው የሚያደርጉ። ችግሩ ግን ومطعمه حرام የሚበላው ሐራም ነው። የበላው ሲበላው የነበረው የሐራም ነው። ስለዚህ ጠይብ አይደለም ማለት ነው። ሰውየው ሲበላው ሲጠጣው የነበረው ጠይብ አይደለም። አላህ ደግሞ ምን ብሎ አዞናል? يا أيها الذين آمنوا كلوا من طيبات ما رزقناكم ከሰጠናችሁ መልካሙን ብሉ ማለት ነው። ومطعمه حرام የሚበላው ሐራም ነው ማለት ለምሳሌ የሚበላው ራሱ ሐራም ሆኖ ሊሆን ይችላል። ለምሳሌ አሳማ ሊበላ ይችላል አይደለ? ይሄ ሐራም ነው። ወይ ደግሞ እየሰረቀ ገንዘብ ሰብስቦ በግ ገዝቶ ቢበላም ያው ሰርቆ የሰበሰበው ገንዘብ ነው። ይሄም ሐራም ነው። ومطعمه حرام ማለት ይሄ ነው። ገንዘቡን በሐራም ሰበሰበ ማለት ነው። ومشربه حرام የሚጠጣውም ሐራም ነው። وغذي بالحرام በሐራም ነው የተገነባው ሰውየው። ገባችሁ አይደለ? እሺ። حتى ይህንን አንዴ ሲያብራሩ ሼክ መሐመድ ሰዒድ ረስላን ምን አሉ? وغذي بالحرام የሚለው የዘር ፈሳሹ ራሱ ነው አሉ። ገባችሁ አይደለ? የሰውየው ምክንያቱም ከመጀመሪያ አንስቶ ሲበላ ሲጠጣ የሐራም ይሆናል የሚበላው የሚጠጣው። ሰውነት ውስጥ እንግዲህ የዘር ፈሳሽ የሚሰራው ከምትበላው ከምትጠጣው ነገር ነው አይደለም? ስለዚህ የዘሩ ፈሳሹ ራሱ የሚሰራው ከምንድን ነው? ከሐራም ነው ማለት ነው። የሴቷም ሊሆን ይችላል፣ የአባትየውም የሁለቱም ሊሆን ይችላል። ከሐራም ነው። ስለዚህ ከመጀመሪያ አንስቶ ሲወለድም ሲፈጠርም ሐራም ሆነ። ከዛም ሲበላም ሲጠጣም ሐራም ይሆናል። ይሄ ሁሉ እንግዲህ ችግር በችግር ላይ ተደራረበ። فأنى እንዴት يستجاب لذلك ለዚህ እንዴት አላህ መልስ ይሰጠዋል? የሚበላው ሐራም የሚጠጣው ሐራም እንዴት ብሎ ነው አላህ سبحانه وتعالى መልስ የሚሰጠው? ስለዚህ ዱዓው ተቀባይነት የለውም። የሚበላው የሚጠጣው ሐራም ነው። አላህ ያዘዘውን ትቷል ማለት ነው። ስለዚህ ይሄ የአቡ ሁረይራ ሐዲስ ይህንን ይመስላል ማለት ነው። ከዚህ ሐዲስ የምንማራቸው ትምህርቶች ሼክ መሐመድ ሳሊሕ አልዑሰይሚን የጠቀሱትን ኢንሻአላህ እኛም እነሱን እናያቸውና በዚሁ ሐዲሱን እንጨርሳለን። ወደ ቀጣዩ ሐዲስ እንሄዳለን ማለት ነው። እሺ፣ من فوائد الحديث ይላሉ እሳቸው ሼክ መሐመድ ሳሊሕ አልዑሰይሚን። አንደኛው أن من أسماء الله تعالى الطيب። እዚህ የምንማረው አላህ سبحانه وتعالى الطيب የሚል ስም እንዳለው እናያለን። ምክንያቱም ሐዲሱ ምንድን ነው ያለው? إن الله طيب ብሏል። ስለዚህ ለአላህ سبحانه وتعالى አላህ سبحانه وتعالى መልካም እንደሆነና الطيب የሚል ስም እንዳለው እንይዛለን።
ሌላው ደግሞ አላህ ሱብሓነሁ ወተዓላ በሲፋዎቹ ሙሉ እንደሆኑ፣ አላህ ሱብሓነሁ ወተዓላ መልካም መልካም ስሞች እንዳሉትና የተሟሉ ሲፋዎች መገለጫዎች እንዳሉት እንማራለን ማለት ነው። ሶስተኛው አላህ ሱብሓነሁ ወተዓላ ከባሮቹ መልካምን እንጂ ሌላን እንደማይቀበል፣ ከስራቸው ምንድነው መልካምን እንጂ ሌላውን አይቀበልም። መጀመሪያ ሲጀመር ከስራዎች አላህ ተውሂድ ያለበትን ኢኽላስ ያለበትን ነው እንጂ ከሽርክ ጋር የተቀላቀለ ከሆነ አላህ ሱብሓነሁ ወተዓላ ስራውን ምን አያደርግበትም፣ ምን አያደርግለትም፣ አይቀበለውም ማለት ነው አላህ ሱብሓነሁ ወተዓላ። ከዛ ሲቀጥል ደግሞ የቢድዓ ስራ ራሱ እየጨመረ የሚሰራውንም አይቀበልም። ከዛ ሲቀጥል እሳ ጥሩ ጠይብ ያልሆነ ለምሳሌ ሰርቆ ሰደቃ አወጣለሁ ቢል አላህ ሱብሓነሁ ወተዓላ አይቀበለውም። አሳማ አርጄ ለምሳሌ ምስኪን አበላለሁ ቢል አላህ ሱብሓነሁ ወተዓላ አይቀበለውም። ስለዚህ አላህ ከእኛ የሚቀበለን ምኑ ነው? መልካሙን ስራ እንጂ ከዛ ውጭ ያለውን መጥፎውን አይቀበለንም ማለት ነው። ስለዚህ በዚሁ ምንድን እንማራለን ማለት ነው? የሰው ልጅ ስራ ሁለት አይነት ነው ማለት ነው። አላህ የሚቀበለው ስራ አለ፣ የማይቀበለውም ስራ አለ። ስለሰራህ ብቻ አይደለም ማለት ነው። በሸሪዓው ትእዛዝ መሰረት መሆን አለበት ነው። እሺ፣ ሌላው ደግሞ የምንማረው መልእክተኞች ይታዘዛሉ፣ ይከለከላሉ ማለት ነው። ምክንያቱም ምንድን ያለው ሐዲሱ ላይ إن الله أمر المؤمنين بما أمر به المرسلين አይደል ያለው? መልእክተኞች በታዘዙበት ነገር ላይ ሙእሚኖችም ታዘዋል ነው ያልነው አይደለ? ስለዚህ መልእክተኞች ይታዘዛሉ፣ ይከለከላሉ፣ ስሩ አትስሩ ይባላሉ ማለት ነው። አሁን በዚህ ዘመን ደግሞ አንዳንድ ሰው እየመጣ፣ በዚህ ዘመን ብቻ ሳይሆን ከዚህ በፊት የነበሩ ሱፍያዎች አሉ አይደለ? ለምሳሌ አንዳንዶቹ በጣም ድንበር ያለፉ ሱፍያዎች ማለት ነው። የተለመዱት ሳይሆን በጣም ድንበር ያለፉ ሱፍያዎች አሉ። ምን ይላሉ? واعبد ربك حتى يأتيك اليقين የሚለውን እርግጠኛነት እስኪመጣልህ ድረስ ጌታህን አምልክ ይላል። ይሄ እርግጠኛነት ምንድን ነው? ሞት ነው አይደለ? ምን ይላሉ እነሱ? እርግጠኛ እስከምትሆን ማለት አንድ ሰው የሚደርሰው ደረጃ አለ። ከዛ በኋላ እዛ ደረጃ ከደረሰ በኋላ የፈለገውን ስራ ቢሰራም ችግር የለውም። በቃ ከሸሪዓነት ከዚህ ከመገደብ ወጥቷል፣ የፈለገውን ማድረግ ይችላል በቃ ብለው የሚያምኑ አሉ። እዚህ ጋር ግን ምን እያለ ነው? መልእክተኞች ራሳቸው እየታዘዙ እየተከለከሉ እያለ እሱ ከነሱ በኋላ መጥቶ የፈለገውን የማድረግ የፈለገውን የመስራት ሸሪዓ አይገድበኝም ብሎ የሚያስብ አለ ከነሱ ውስጥ። እና ይሄ ግልጽ የሆነ ከእስልምና መውጣትና ኩፍር እንደሆነ ያስረዳናል ማለት ነው። ሌላው ደግሞ የምንማረው ከሐዲሱ ሙእሚኖች የአላህ ባሮች ይታዘዛሉ፣ ይከለከላሉ፣ እንደ ቅድም እንዳልነው ማለት ነው። መልእክተኞች ከታዘዙ ደግሞ እኛ ይበልጥ ይገባናል ማለት ነው። እሺ፣ ሌላው ደግሞ ሙእሚኖችና መልእክተኞች በምን ታዘዋል? በመልካም ታዘዋል። መልካምን እንዲመገቡ፣ መልካም እንዲበሉ፣ መልካም እንዲጠጡ ታዘዋል ማለት ነው። ሌላው ደግሞ ለአላህ ሱብሓነሁ ወተዓላ ኒዕማችንን ማመስገን አለብን። ምክንያቱም መልካም መልካሙን ፈቀደልን፣ መጥፎ መጥፎውን ደግሞ ምን አደረገ? ከለከለን። ስለዚህ ለዛ አላህ ሱብሓነሁ ወተዓላን ማመስገን እንዳለብንና ሌላው ደግሞ ዱዓ ተቀባይነት እንዲኖረው አንድ ሰው ምን መሆን አለበት? የሚበላው የሚጠጣው ከሐላል መሆን አለበት ማለት ነው። ስለዚህ ሐራም ስራ እየሰራ ዱዓ እያደረገ ባይቀበለው መገረም የለበትም አንድ ሰው ማለት ነው። ብዙ ሰው አሁን ዱዓ አደርጋለሁ አላህ አይሰማኝም ሊል ይችላል። አንደኛ መስፈርቶቹን አላሟላም ይሆናል። ለምሳሌ የሚበላው የሚጠጣው ከሐራም ነገር ሊሆን ይችላል። አንዳንድ ሰው ንግድ ሲገባ ኸምር የሚነግድ አለ። እስልምና ላይ ሙስሊሞች በእርግጥ ብዙ እንደዚህ አይነት ስራ ውስጥ አይገቡም። አንዳንዱ ለምሳሌ ጫት አለ። ዋናው በተለይ ጫት አለ። ይሄ ጫት ንግድ ይሄ ብዙ ሙስሊሞችን ያጠቃው እሱ ነው። ጫት ያው እንደሚታወቀው አደንዛዥ እጽ ነው። መሸጡንም መለወጡን እሱን ክልክል ነው፣ ሐራም ነው። መቃም እንደሚከለከል ሁሉ መሸጥና እሱን መለዋወጥ በሱም ያው ክልክል ሐራም ይሆናል። እሱን የሚጠቀም ካለ የሚሸጥ ምናምን እሱም ገንዘቡ ያው የመጥፎ ይሆንበታል ማለት ነው፣ የሐራም ይሆንበታል። ወይ ደግሞ ሐላል ስራ እየሰራ ለምሳሌ ልብስ እየሸጠ እህል እየሸጠ ያጭበረብራል፣ ሚዛን ያጭበረብራል። ልብስ forged ለምሳሌ የቻይና እቃ አምጥቶ የአሜሪካ ነው ብሎ ይሸጣል ወይ የጣሊያን ነው ይላል። ስለዚህ እንደዚህ እያደረገ የሚሸጥ ከሆነ እያጭበረበረ ነው። የሚሰበስበው ገንዘብ ምን ይሆናል? የሐራም ገንዘብ ይሆናል ማለት ነው። ወፍጮ ቤት እየፈጨ ለምሳሌ ዱቄት እንትን በርበሬ እየፈጨ ሸክላ ያስገባበታል። እንደዚህ እንደዚህ የሚያደርግ ከሆነ የሚሰበስበው ገንዘብ የምንድን ነው ማለት ነው? የሐራም ገንዘብ ነው የሚሰበስበው። አላህ ዘንድ ምንድን ነው ዱዓው ተቀባይነት እንዳይኖረው ያደርግበታል ማለት ነው። ስለዚህ ዱዓ ተቀባይነት እንዲኖረው አንድ ሰው የሚበላው፣ የሚጠጣው፣ የሚመገበው ምን መሆን አለበት? የሐላል መሆን አለበት። ካልሆነ ለራሱ ብቻ አይደለም የሚተርፈው። የሚገርማችሁ ነገር የሐራም ነገር የሚጠቀም ሰው ለራሱ ብቻ ሳይሆን ጉዳቱ ለልጆቹም ነው። እነሱንም የሐራም ነገር እያበላ ያሳድጋቸዋል ማለት ነው። ስለዚህ ለእነሱም ራሱ መጥፎ ነው ማለት ነው። ሌላው ደግሞ እንዳየነው መንገደኛ መሆን ዱዓ ተቀባይነት እንዲኖረው ያደርጋል። ችግር ውስጥ የወደቀ ሰውም እንደዛው ዱዓው ተቀባይነት እንዲኖረው ያደርጋል። ሌላው ወደ አላህ ራስን መሰበር፣ ዝቅ ማድረግ፣ ራስን ማዋረድ ዱዓው ተቀባይነት እንዲኖረው ያደርጋል። ዱዓ ሲያደርግ ደግሞ እጁን ዘርግቶ ጌታዬ ያ ረቢ እያለ የአላህ ስምና ባህሪያቶችን እየተጠራ ሲለምን ይሄም ሌላው ዱዓ ተቀባይነት እንዲኖረው ያደርጋል ማለት ነው። ስለዚህ በዚህ ያው 10ኛው ሐዲስን ጨረስን። የመጨረሻ ሐዲሳችንን እንቀራለን ኢንሻአላህ። አልሐዲሱ አልሓዲ ዓሸር፣ 11ኛው ሐዲሳችንን እንቀራለን ኢንሻአላህ። 11ኛው ሐዲስ ምን ይላል? عن أبي محمد፣ አቡ ሙሐመድ በዘገበው ሐዲስ አልሐሰን እብን ዓሊይ እብኒ አቢ ጣሊብ ይላል። አልሐሰን እብኑ ዓሊይ እብኒ አቢ ጣሊብ የዘገበው ሐዲስ አቡ ሙሐመድ ማለት ነው። ይሄ እንግዲህ የነቢያችን ሰለላሁ ዐለይሂ ወሰለም ምንድነው የልጃቸው ልጅ ነው። አልሐሰን እብኑ ዓሊ የነቢያችን ሰለላሁ ዐለይሂ ወሰለም የልጅ ልጅ ነው ማለት ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ልጃቸውን ፋጢማ ለማን የዳሩት? ለዓሊ ብን አቢ ጣሊብ። ዓሊ ብን አቢ ጣሊብ እና ፋጢማ ተጋቡ። ከዛ ማንን ወለዱ? ሐሰንና ሁሴን ወለዱ። የሐሰን ከዛ ይሄኛው የማን ልጅ ነው ማለት ነው? ሐሰን እብኑ ዓሊይ እብኒ አቢ ጣሊብ ማለት ነው። ስለዚህ ሐሰንና ሁሴን ተወለዱ። ይሄኛው ሐሰን ነው ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም የልጃቸው ልጅ፣ ሁለቱም ልጆች ሐሰንና ሁሴንን ነቢያችን ሰለላሁ ዐለይሂ ወሰለም በጣም ይወዷቸው ነበረ። እሺ፣ እዚሁ ደግሞ አንድ ማንሳት የምፈልገው ነገር ሁሴን የነቢያችን ሰለላሁ ዐለይሂ ወሰለም የልጃቸው ልጅ መገደሉ የታወቀ ነው። ማለት ሰዎች ናቸው የገደሉት። አንዳንዶቹ ያው በታሪክ ያልሰማችሁት ከሆነ ጥሩ፣ ከሰማችሁ ምናልባት የሰማችሁ ካላችሁ በዚሁ እንድታውቁት ነው። የነቢያችን ሰለላሁ ዐለይሂ ወሰለም የልጃቸው ልጅ ምንድን ነው የሆነው? በሰሓቦች መካከል ያው ፊትና ተፈጥሮ ነበረ። አላህ ሱብሓነሁ ወተዓላ ያመጣው ፈተና ነው። እኛ እዛ ሲዋጉም ምን ሲሉም ደማቸውን አልነበርንም፣ አላፈሰስንም። አሁንም ቢሆን እኛ መሀል ገብተን አንዱን እያወገዝን አንዱን እየሳደብን የማይመለከተን ነገር ውስጥ አንገባም። ሶሓቦች ሁሉ የነቢያችን ጓዶች ናቸው። ሶሓቦች ሁሉ አላህ ሱብሓነሁ ወተዓላ ስራቸውን ወዶላቸዋል። ሶሓቦች ሁሉ ምርጥ ናቸው። አንዱንም ሶሓባ በመጥፎ የሚያነሳ ካለ ችግር ያለበት ነው። እና በዚሁ ምንድነው ማነሳት የምፈልገው፣ ሁሴን ተገድሎ ነበረ። ሁሴንን አንዳንዶቹ ሙዓዊያ ወይ የሙዓዊያ ልጅ የዚድ እንዳስገደሉ ምናምን የሚወራ ነገር አለ። ይሄ ስህተት ነው። ሁሴንን የገደሉት ሺዓንን የሚሉት አሁን ራሳቸው ኢራን ውስጥ ያሉት ማለት ነው። እነሱ ራሳቸው ናቸው የገደሉት። ከዛ እነሱ ራሳቸው ገለው እነሱ ራሳቸው አሁን አሹራ እያሉ ሁሴን የሞተበት ሙሐረም 10ኛው ቀን ሰው ሲጾም እነሱ ራሳቸውን ራቁታቸውን ወጥተው ራሳቸውን እየደበደቡ ይውላሉ ማለት ነው። ራሳቸው ገለው ማለት ነው። ስለዚህ የሱና ሰዎች አልገደሉትም ሁሴንን፣ ራሳቸው ናቸው የገደሉት። ያው ሙስሊሞች አይደሉም ሺዓዎች እንደሚታወቀው። ቁርአን ሌላ ቁርአን አለን ይላሉ። ብዙ ነገር የሚሉት አለ። 12 ኢማሞች አሏቸው። ከ12ቱ ኢማሞች 12ቱ ኢማሞች ከነቢያት ያስበልጧቸዋል። እንዲያውም እንደ ጌታ ነው የሚያመልኳቸው። 12ቱ ኢማሞች ማለት በአብዛኛዎቹ ጥሩ ሰዎች ናቸው። እሺ፣ ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ጀምረው ዓሊ ብን አቢ ጣሊብ ይላሉ። ከዛ ሐሰንና ሁሴን ይላሉ። ከዛ ከሐሰን ልጅ መሐመድ ይላሉ። ከመሐመድ በኋላ ጃዕፈር አለ እያለ ይቀጥላል። ከዛ ከጃዕፈር በኋላ ዘይኑል ዓቢዲን ዓሊይ አለ። ከዛ እያለ ይቀጥላሉ። ብዙዎቹ እኛም ኢማሞቻችን ናቸው ለእኛ። እሺ፣ እነሱ እንደሚሉት ኢማምነት ሳይሆን ምርጥ ኢማሞቻችን ልክ እንደነ ሌሎች እንደምንወደው የአህለ ሱና ኢማሞች አሉ አይደለ? እንደነ ኢማሙ ሻፊዒ፣ ኢማሙ አሕመድ እንደሚባሉ እነዚህም ምርጥ ምርጥ ኢማሞች ቀደምት ሙስሊሞች ናቸው። እነሱን እንወዳለን። ግን ሌላ ድንበር ያለፈ ነገር አናደርግም። የነቢያችን ሰለላሁ ዐለይሂ ወሰለም ቤተሰቦች ናቸው። እናከብራቸዋለን፣ እንወዳቸዋለን። ለነቢያችን ሰለላሁ ዐለይሂ ወሰለም ቅርብም ስለሆኑ የተለየ ቦታ እንሰጣቸዋለን። ከዛ ውጭ ግን ወደ አምላክነት ደረጃ አድርገን አናመልካቸውም። ተጨማሪ ሌላ ነገርም እንደዚህ አይነት ነገር አያስፈልግም። ብቻ በዚሁ ላንሳው ብዬ ነው። እሺ፣ عن أبي محمد፣ አቡ ሙሐመድ ይባላል። ያ ሙሐመድ አባት ስለሆነ ሌላ ሙሐመድ ብኑል ሐሰን ልጁ፣ ከዛ ጃዕፈር እያለ ይሄዳል። عن أبي محمد الحسن بن علي بن أبي طالب سبط رسول الله صلى الله عليه وسلم። سبط ማለት የነቢያችን صلى الله عليه وسلم የልጃቸው ልጅ ማለት ነው። እሺ፣ سبط ማለት የልጅ ልጅ ማለት ነው። سبط رسول الله صلى الله عليه وسلم የነቢያችን የልጅ ልጅ። سبط የሚባለው በሴት በኩል ከሆነ ማለት ነው። ምክንያቱም የነቢያችን صلى الله عليه وسلم የልጅ ልጅ የሆነው በምንድን ነው? በሴቷ ነው አይደለ? በፋጢማ ነው አይደለ? ስለዚህ በሴት በኩል ከሆነ سبط ይባላል። በወንድ ከሆነ حفيد ይባላል ማለት ነው። حفيد በወንድ በኩል የልጅ ልጅ ሲሆን ማለት ነው። እሺ፣ سبط رسول الله صلى الله عليه وسلم የነቢያችን صلى الله عليه وسلم የልጃቸው ልጅ የሆነው وريحانته ይላል አይደለ? الريحانة አሉ ሼክ መሐመድ ሳሊሕ አልዑሰይሚን هي تلك الزهرة الطيبة الرائحة وقد وصف النبي صلى الله عليه وسلم الحسن والحسين بأنهما ريحانتاه። الريحانة ريحانة ማለት ጥሩ ሽታ ያላት አበባ ናት እና ሐሰንና ሁሴንን ደግሞ ነቢያችን صلى الله عليه وسلم ን፣ عفوا፣ ነቢያችን صلى الله عليه وسلم ሐሰንና ሁሴንን ريحانة ብሎ ይጠሯቸው ነበረ። ማለት ሲወዷቸው ነበረ፣ በጣም ያቀርቧቸው ነበረ። ሲመጡ ወርደው ሰላም ይሏቸዋል፣ ይስሟቸዋል፣ ያቅፏቸዋል፣ ያጫውቷቸው፣ ይወዷቸው ነበረ በጣም ሐሰንና ሁሴንን ማለት ነው። በጣም ሲያቀርቧቸው ስለነበረ وريحانته ማለት የእሳቸው አበባ፣ የእሳቸው ጥሩ ሽታ፣ የሚወዷቸው፣ ባጭሩ ነቢያችን صلى الله عليه وسلم የሚወዱት ለማለት ነው። ሐሰን عنهما قال እንዲህ ብለዋል። እና ሐሰን ደግሞ እንደሚታወቀው ምን ተብሎለታል ስለሱ? ነቢያችን صلى الله عليه وسلم ምን ብለዋል? إن ابني هذا ይሄ ልጄ እኮ سيد አሉ፣ አለቃ ነው። وسيصلح ያስታርቃል፣ الله አላህ به በሱ بين فئتين ሁለት ቡድኖች من المسلمين ከሙስሊሞች ሁለት የሙስሊም ቡድኖችን ያስታርቃል አሉ ነቢያችን صلى الله عليه وسلم። ይሄ ደግሞ አንድ የነቢያችን صلى الله عليه وسلم ተአምር አብረን የምንቀራው ምንድን ነው? በዚሁ የተያያዘው ቅድም እንዳልኳችሁ በሶሓቦች መካከል አለመግባባት ተፈጥሮ ነበረ። አለመግባባቱ የተፈጠረው በማን ነው? ዑስማን ብን ዓፋን ሲገደል ነው። ዑስማን ብን ዓፋን ሙናፊቆች መጥተው ገደሉት። ሙናፊቆች ሲገሉት ከዛ ከዑስማን ብን ዓፋን በኋላ ስልጣን የሚሾመው ማን ነው? ዓልይ ነው አይደለ? ዓልይ ብን አቢ ጣሊብ ተሾመ። ዓልይ ሲሾም ምን አሉ? ሙዓዊያ ብን አቢ ሱፊያን የሻም ገዢ ነበረ። ማለት ከዑስማን ስር ሆኖ የሻም ገዢ ነበረ። ሙዓዊያን የሾመው ዑስማን አይደለም። ከዑስማን በፊት የነበረው ዑመር ብን አልኸጣብ ነው። ከዛ ዑስማን ሲመጣ ያው ዑስማንም በዛው አቆየው በስልጣኑ ላይ። ምክንያቱም አንድ ከላይ ንጉስ ይኖራል፣ ገዢ ናቸው እነ ኸሊፋ ናቸው እነዚህ አይደለ? እነሱ ኸሊፋዎች አሉ። ከስራቸው ደግሞ የየሀገሩ የየሀገሩ ምን ያደርጋሉ? ገዢ ያደርጋሉ። ስለዚህ ዑስማን ብን ዓፋን ሙናፊቆች መጥተው ሲገሉት ቤቱ ላይ ቁርአን እየቀራ ከዛ ማን ይሾማል? ዓሊ ብን አቢ ጣሊብ ተሾመ። ዓሊ ብን አቢ ጣሊብ ሲሾም ስልጣን ላይ ሲወጣ ተጠርጣሪዎች የተያዙ ነበሩ ዑስማንን የገደሉት። ከዛ ዓሊ ብን አቢ ጣሊብ ምን አለ? ቀስ ብለን ነገሩ ከተረጋጋ በኋላ እነዚህ ገዳዮቹን እንገላቸዋለን አለ። ነገሮችን አረጋግተን ጥፋተኛ ለይተን እንገላለን አለ። ሙዓዊያ ደግሞ ሙዓዊያ ብን አቢ ሱፊያን የዑስማን ቅርብ ዘመድ ነው፣ ሻም ላይ የሚገዛው ማለት ነው። እሱ ደግሞ ምን አለ? አይ እነዚህ ሰዎች የዑስማንን ገዳዮች ካልተገደሉ እኔ ላንተ ቃል አልገባም አለ። ምክንያቱም ሙዓዊያ የስር ነው አይደለ? የአንድ አካባቢ ገዢ ነው፣ ዋና ገዢ ነው አልይ አይደለ? ስለዚህ ለሱ ምን ያደርጋል? አልይ አዲስ ስለተሾመ ለአልይ መጥቶ ምን ያደርጋል? ቃል ይገባል ማለት ነው ከስሩ እንዲሆን። ሙዓዊያ ምን አለ? እንግዲህ ሙዓዊያም ሰሓቢይ ነው፣ አልይም ሰሓባ ነው፣ ዑስማንም ሁሉም ሰሓቦች ናቸው። ከዛ ሙዓዊያ ምን አለ? የዑስማን ገዳዮች መጀመሪያ መገደል አለባቸው አለ። የዑስማን ብን አፋን ገዳዮች ሲገደሉ ነው ቃል ምገባው አለ። ከዛ ሶሓቦች መካከል አለመግባባት ተፈጠረ፣ ወይ ይገደሉ ይቆዩ በሚለው ማለት ነው። ከዛ እንግዲህ ዓሊይ ብን አቢ ጣሊብ ጋር ብዙ ሶሓቦች ነበሩ፣ ሙዓዊያም ጋር እንደዛው ማለት ነው። ሙዓዊያ ለምሳሌ የነቢያችን صلى الله عليه وسلم ሚስቶች ከሙዓዊያ ጋር ነበሩ። አይሻ ከሙዓዊያ ጋር ነበረች። ሌሎችም እንደዛው። ከዓሊይ ብን አቢ ጣሊብ ጋር ደግሞ ትልልቅ ሶሓቦች ሌሎቹ ብዙ ነበሩ። ከሱ አለመግባባት በመካከል ተፈጠረ። በመካከል ሙናፊቆች ነገሩን ያው አባባሱት። በመካከል ጦርነት ተዋግተው ነበረ ሙዓዊያና ዓሊይ ማለት ነው። ከዛ በኋላ መጨረሻ ላይ ዓሊይ ምን አደረጉ? ሙናፊቆች ምን አሰቡ? ሙዓዊያን እንገለዋለን፣ ከዛ ዓሊይንም እንገለዋለን። ከዛ በኋላ እንግዲህ ሁለቱ ከተገደሉ ዓምር ብን ዓስም አለ፣ እሱንም እንገለዋለን። ከዛ እነዚህን ከገደልናቸው ሙስሊሞች መሪ አይኖራቸውም፣ ለዘላለም እርስ በርሳቸው እየተዋጉ ይቆያሉ ብለው ሊገሉ ወጡ። ሊገሉ ሲሄዱ ዓሊ ብን አቢ ጣሊብን ተሳካላቸው፣ ገደሉት። ሙዓዊያ ብን አቢ ሱፊያንም ሊገሉት ሲሞክሩ አቆሰሉት፣ ግን ሊገሉት አልቻሉም። እነሱ ሊገሉት የመጡት ተገደሉ። ዓምር ብን ዓስ ደግሞ ታሞ ነበረ። ሱብሒ ሶላት ላይ አልሄደም ነበረ። እሱን አላገኙትም። ሱብሒ ሶላት ነው እንደዚህ ጠብቀው ሊገሏቸው ያሰቡት ሶስቱንም። ከዛ ዓልይ ሲሞት ማን ወጣ ስልጣን ላይ? የዓልይ ልጅ ሁሴን ወጣ። ቅድም እንዳልኳችሁ ሁሴን ስልጣን ሲወጣ የኢራቅ የነበሩ ሺዓዎች ምን አሉ? ና እኛ እናግዝሃለን፣ ያንተ ሰራዊት እንሆናለን ናሉትኝ። ከዛ ከመዲና ወጥቶ ወደ ኢራቅ ሊሄድ ሲል ሶሓቦች ምን አሉት? አትሂድ አሉት። ሶሓቦች ምን አሉት? አትሂድ አሉትኝ። ፈሩለት ማለት ነው። አፎን ፈሩለትና አትሂድ አሉት። ምክንያቱም እነዛን ሲያዩአቸው አላማሯቸውም። ሲያዩአቸው ሺዓዎቹ ምናምን ስለነበሩ ሰግተው ነበር። አትሂድ ሲሉትኝ ያው እነዛኞቹ ጥሩ መስለውት ሁሴን ሄደ። ሁሴን ሲሄድ ወደ ኢራቅ ከዛ ከኢራን የመጡ፣ ከኢራን አረቦች አይደሉም፣ እንዲያው የሚሉት አረቦች ሳይሆኑ ፉርሶች፣ ፉርስ ማለት ፐርሺያ የሚባለው በእንግሊዝኛ ማለት ነው። የኢራን ነዋሪዎች፣ ኢራን አሁን አረብ አይደሉም እንደምታውቁት። እነሱ ሁሴንን ገደሉት። ሁሴንን ገደሉት። ከዛ ሁሴን ሲገደል ማን ወጣ ስልጣን ላይ? ሐሰን ወጣ። ወንድሙ ሐሰን ወጣ። ከዛ አሁንም ኢራቅ ያሉት ሺዓዎች ና ያንተ እንሆናለን ምናምን አሉት። እነሱ እንዳልገደሉ ሆኖ ማለት ነው። ወሬ ሌላ ወሬ እያወሩ ከዛ ሐሰን ምን አላቸው? አይ አልፈልግም አላቸው። ቀጥታ ወደ ምን ያደርጋል? ወደ ዓሊይ ብን አቢ ወደ አፎን ወደ ሙዓዊያ ሄደ። እንግዲህ አሁን በመካከል ጠብ ነበር አይደለ? እሱ ግን ምን ያደርጋል? ወደ ሙዓዊያ ቀጥታ ሄደና ወደ ሙዓዊያ ሄዶ ለሙዓዊያ ቃል ገባለት። አንተ መንግስት ሁን ብሎ ለሙዓዊያ ቃል ገባለት። ከዛ በሙስሊሞች መካከል የነበረው ኺላፍ ጦርነት አለቀ። አያችሁ፣ እስከ ዑስማን ድረስ ጥሩ ነው የነበረው። ዑስማን ሲሞት ዓልይም ጥሩ ነው እኮ፣ ግን በዓልይ ጊዜ እረፍት አልነበረም፣ ጦርነት ነበረ እርስ በርስ። ከሙዓዊያ ጋር ተዋጋ። ከዛ ኸዋሪጆች አመፁ። ዓልይ ብን አቢ ጣሊብ ኸዋሪጆች ጋር ተዋጋ። ኸዋሪጆች ጋር ተዋግቶ ኸዋሪጆችን አጠፋቸው ዓልይ ብን አቢ ጣሊብ። ሐታ ሺዓዎች ጋር ተዋግቷል ዓልይ ብን አቢ ጣሊብ። እንዲያውም አንተ አላህ ነህ አሉት አንዳንዶቹ። አንተ አላህ ነው ሲሉትኝ ሰብስቦ ጉድጓድ አድርጎ አቃጠላቸው፣ ገደላቸው። ገባችሁ አይደለ? ስለዚህ ዓልይ ብን አቢ ጣሊብ እረፍት አላገኘም ነበር፣ እዚህ እዛ ሲዋጋ ነበረ። እንግዲህ በመካከላቸው ጦርነት ነበረ። ሁሉንም እንወዳለን፣ አለመግባባት ተፈጥሮ ነበረ። ትክክል የሆነው ያው የሚባለው ትክክል ለሐቅ ቀረብ ያለው የዓልይ ቡድን ነው። ምክንያቱም እሱ ኸሊፋ ነበረ። ዓልይ የትክክለኛው ቡድን ሁለት አጅር ያገኛል። የተሳሳተው ደግሞ ስህተቱ ይማራል። ለሙከራው አንድ አጅር አለው። ለስልጣን ብለው አይደለም የተዋጉት፣ ለሐቅ ብለው ነው የተዋጉት። እውነት መስሏቸው ነው። አላህ ሱብሓነሁ ወተዓላ ሁሉንም ረዲየላሁ አንሁም አላህ መልካም ስራቸውን ይውደድላቸው። የነቢያችን ሶሓቦች ናቸው። ዓሊ ብን አቢ ጣሊብ ያው ቅርበቱ የታወቀ ነው። ሙዓዊያ ብን አቢ ሱፊያን የነቢያችን ሰለላሁ ዐለይሂ ወሰለም ቁርአን ጸሐፊ ነበረ፣ ጸሐፊያቸው ነው። ቁርአን ጸሐፊ አንዱ ከቁርአን ጸሐፊዎች ውስጥ አንዱ ሙዓዊያ ብን አቢ ሱፊያን ነው። የነቢያችን ሰለላሁ ዐለይሂ ወሰለም አማች ነው። እህቱ የነቢያችን ሚስት ናት። ገባችሁ አይደለ? ስለዚህ እነዚህ ሁሉ የነቢያችን ቅርቦች ናቸው። ሁሉንም እንወዳቸዋለን። ሐሰንና ሁሴን እንደዚህ ናቸው። ሐሰን ማለት ትልቅ ነው ማለት ነው። ገባችሁ አይደለ? በሁለት ትልልቅ ጠብ የነበረው እሱ ሄዶ ቃል ገባ፣ እርቅ ፈጠረ፣ አለቀ። ከዛ ሙዓዊያ ብን አቢ ሱፊያን ለ20 ምናምን ዓመት ገዛ። በጣም እስልምና ወርቃማ ዘመን የነበረበት ነው። በጣም በጣም የተስፋፋበት ዘመን ነበረ። ከሙዓዊያ ብን አቢ ሱፊያን በኋላ ከዛ ልጁ የዚድ ወጣ። ከዛ በኋላ የኡመውይን ነበሩ። ኡመውይን በአጠቃላይ በኡመውይን ጊዜ እስልምና በጣም የተስፋፋበት ጥሩ ዘመን ነበረ ማለት ነው ከኸሊፋዎች ቀጥሎ። እሺ፣ ከዛ ቀጥሎ ምን አለ? የነቢያችን ሰለላሁ ዐለይሂ ወሰለም ልጅ ሐሰን የዘገበው ሐዲስ ነው። ሐፊዝቱ አለ፣ ሐፍዣለሁ ሸምድጃለሁ ማለት ነው። ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከነቢያችን ሰለላሁ ዐለይሂ ወሰለም፣ ከነቢያችን ሰለላሁ ዐለይሂ ወሰለም ሐፍዣለሁ፣ ሸምድጃለሁ፣ ይዣለሁ እያለ ነው። አልሐሰን የእሳቸው የልጃቸው ልጅ። ዳዕ ተው አለ። ነቢያችን ምን ብለዋል? ዳዕ ተው፣ ማ የሪቡከ የሚያጠራጥርህን ነገር ተው፣ ኢላ ማ ላ የሪቡከ ወደማያጠራጥርህ። ደዕ ማ የሪቡከ የሚያጠራጥርህን ትተህ ኢላ ማ ላ የሪቡከ ወደማያጠራጥርህ ነገር ሂድ ይላል። ረዋሁ ትርሙዚ ወነሳኢ ወቃለ ትርሙዚዩ ሐዲሱን ሐሰኑን ሰሒሕ። ይህንን ሐዲስ የዘገቡት ማን ናቸው? ኢማሙ ትርሙዚ ናቸው። ሱነኑ ትርሙዚ የሚባለው አንዱ የኩቱብ ሲታ ውስጥ አንዱ ነው። እና ሐዲሱ ምንድን ነው የሚለው? የሚያጠራጥርህን ትተህ ወደማያጠራጥር ሂድ ነው የሚለው። ሌላው ከሐዲሱ የምንማራቸው ሼክ መሐመድ ሳሊሕ አልዑሰይሚን የጠቀሷቸውን እንይ። አንደኛው ከሐዲሱ የምንማረው ምንድነው? أن الدين الإسلامي እስልምና ሃይማኖት ልጆቹ ጥርጥር ውስጥ እንዲኖሩ አይፈልግም ማለት ነው። እስልምና ከጥርጥር ወጥተን እርግጠኝነት ውስጥ እንድንገባ ነው የሚፈልገው ማለት ነው። ለምሳሌ ጥርጥር ማለት የሚያጠራጥርህን ትተህ ወደማያጠራጥርህ ሂድ ሲባል ለምሳሌ ይሄ መሰረት አድርገን ነው። ለምሳሌ አንድ ሰው ውዱእ አደረገ፣ ከዛ በኋላ መሀል ላይ 5 ሰዓት ላይ ለምሳሌ ውዱእ አድርጓል ጠዋት ላይ። ከዛ ዙሁር ደረሰ። ዙሁር ሊሰግድ ሲል ውዱእ ፈትቻለሁ አልፈታሁም ተጠራጠረ። ከ5 ሰዓት በኋላ ውዱእ ካደረገ በኋላ ማለት ነው። አሁን ምንድነው የሚያደርገው? የተጠራጠረውን ይተዋል። በቃ ውዱእ ማድረጉን እርግጠኛ ነው አይደለም? መፍታቱን ግን እርግጠኛ አይደለም። ስለዚህ ይተወውና ውዱእ አለው በቃ ይሰግዳል። ሌላ ጊዜ በአጋጣሚ ትዝ ካለውና እርግጠኛ ከሆነ ውዱእ መፍታቱን ውዱእ አድርጎ ያችን ሶላት ይሰግዳል። ግን ለጊዜው ውዱእ ማድረጉን ትዝ ካለው በጥርጣሬ ውዱን አያጠፋም። በቃ ቢጠራጠር ከተጠራጠረ ይተወውና ጥርጣሬውን እርግጠኛ ውዱእ እንዳለው ያውቃል። ስለዚህ ውዱእ ያደርጋል፣ አፎን ዝም ብሎ ይሰግዳል። ሌላ ደግሞ ለምሳሌ ውዱእ ፈታ፣ ሽንት ቤት ገብቶ ተጸዳዳ፣ ውዱእ ፈታ። ከዛ ቁጭ ብሎ እያለ ከተጸዳዳ በኋላ ውዱእ አድርጌያለሁ አላረጉም ብሎ ከተጠራጠረ ውዱእ መፍታቱን እርግጠኛ ነው፣ ግን ውዱእ ማድረጉን ተጠራጠረ። ስለዚህ ምንድነው እርግጠኛ የሆነውን ይወስዳል ማለት ነው። እሱ ምንድነው ውዱእ ፈትቷል። ስለዚህ ከዛ በኋላ የተጠራጠረውን ትቶ ውዱእ የለውም፣ ውዱእ አድርጎ ይሰግዳል ማለት ነው። ተግባባን አይደለም? ስለዚህ ጥርጣሬህን ትተህ ወደማያጠራጥርህ ነገር ሂድ ማለት ይሄ ነው። ብዙ ቦታ የማይገባበት የለም። ይሄ ነገር ትልቅ ነገር ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም ይኸው እንዴት አድርገው ሰብሰብ አድርገው እንደሚያወሩ አያችሁ አይደለ? دع ما يريبك إلى ما لا يريبك ማለት የሚያጠራጥርህን ትተህ ወደማያጠራጥርህ ሂድ ማለት ይሄ ፊቅህ ላይ ይገባል፣ ውዱእ ላይ ይገባል፣ ሶላት ላይ ይገባል። ሶላት ለምሳሌ ውዱእ ላይ አየን። ሶላት ላይ ለምሳሌ ሶስት ነው አራት የሰገድኩት ካለ ምን ያደርጋል? ሶስት ነው አራት ከተጠራጠረ እርግጠኛነቱ ምን ይሆናል ማለት ነው? ሶስቱን እርግጠኛ እንደሰገደ ያውቃል አይደለ? አንዷን የተጠራጠረው። ስለዚህ አንድ ይጨምርና ከዛ ስጁድ ሰህው የስህተት ስጁድ የሚባለው የዝንጋታ ስጁድን ይወርዳል ማለት ነው። ገባችሁ አይደለ? እንደዚህ ያደርጋል። በእርግጥ ጥርጥሩ ሲበዛ መደብ ማድረግ ይገድበዋል። ለምሳሌ ጥርጥር ሁሌ የሚጠራጠር ከሆነ ያንን ይተዋል። ስለዚህ ጥርጥር ትተን ወደ እርግጠኝነት እንሂድ ነው የሚለው ሐዲሱ። ቀጣይ ሐዲሳችን الحديث الثاني عشر 11ኛው አፎን 12ኛው ሐዲስ ነው። እችን ጨምራት አፎን ያው እዚህ ላቆም ነበረ። አጭር ሐዲስ ነው። ይህን ጨምረን እናቆመዋለን። الحديث الثاني عشر 12ኛው ሐዲስ ምን ይላል? عن أبي هريرة رضي الله عنه አቡ ሁረይራ በዘገበው ሐዲስ أنه قال አለ አቡ ሁረይራ قال رسول الله صلى الله عليه وسلم ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። من حسن ማማር الإسلام እስልምና المرء ያንድ ሰው ማማሩ ምንድነው? تركه ሲተው ነው። ما لا يعنيه የማይመለከተውን። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? من حسن إسلام المرء የአንድ ሰው እስልምና ማማሩ ምልክቱ من حسن ማማሩ إسلام እስልምናው المرء የአንድ ሰው እስልምናው ማማሩ ምልክቱ ምንድነው? تركه ሲተው ነው። ما لا يعنيه የማይመለከተውን። ስለዚህ የማይመለከትህን ነገር መተውህ እስልምናህ ጥሩ የያዝከው እስልምና ተግባር እያደረግክ ያለኸው ጥሩ ላይ ደረጃ ላይ እንዳለህ ያመላክታል ማለት ነው። ስለዚህ ከእስልምና ሃይማኖታችን አስተምሮ ውስጥ አንዱ ምንድነው? የማይመለከትህን ነገር ተው። ለዱንያ የማይጠቅምህ፣ ለአኼራ የማይጠቅምህ፣ ለምንም ነገር የማይጠቅምህ ነገር ላይ ዝም ብለህ እየገባ ሁሉም ነገር ላይ ማንቦጫረቅ አያስፈልግም። የሚመለከትህ ነገር ከሆነ ትገባለህ፣ የማይመለከትህ ነገር ከሆነ ተወው ለማለት ነው ይሄ ሐዲስ የመጣው ማለት ነው። حديث حسن رواه الترمذي وغيره هكذا። ሐዲሱን የዘገቡት ማን ናቸው? ተርሙዚ ናቸው ሐዲሱን የዘገቡት ማለት ነው። እሺ ከሐዲሱ የምንማረው ትምህርት ምንድን ነው? አንደኛው أن الإسلام جمع المحاسن እስልምና ጥሩ ነገሮችን ነው የሰበሰበው። ይኸው እስልምና ጥሩ ነገሮች ነው የሰበሰበው። አሁን ራሱ እንደምታየው ምንድነው ለሰው ልጅ እረፍት እኮ ነው። አንተ የማይመለከትህን ነገር መተው ማለት ትልቅ እረፍት ነው እኮ። ራስህ ከጭንቀት ታወጣለህ፣ ራስህን ከጭንቀት ታወጣለህ፣ ጊዜ ታተርፋለህ፣ ጉልበት ታተርፋለህ፣ ብዙ ነገር አለው። ስለዚህ እስልምና በአጠቃላይ እስልምና አስተምሮ ሁሉ ጥሩ ነገር ነው፣ ለእኛ ጥሩ ነው፣ እረፍት ነው እስልምና ሲባል ማለት ነው። ሌላው ደግሞ አንድ ሰው አንተ ወይ አንድ ሰው የማይመለከተውን ነገር መተው እስልምናው ጥሩ እንደሆነ ያሳያል ማለት ነው። ስለዚህ በሌላ አነጋገር የማይመለከተንን ነገር መተው አለብን ማለት ነው።
ለዱንያ የማይጠቅም፣ ለአኼራ የማይጠቅም ዝም ብለን ሁሉም ነገር ላይ ዘው ማለት አያስፈልግም። የማይጠቅምህ ነገር ከሆነ ተወው። ሰዎች እያወሩ ብታያቸው፣ እየሰሩት ብታያቸው እንዳላየህ እንዳልሰማ ሆነ የራስህን ስራ መስራት ነው ማለት ነው። የማይመለከተን ነገር ላይ ራሳችን ጊዜያችንን ማቃጠል አያስፈልገንም ለማለት ነው። እሺ፣ አሁንም አቆማለሁ እያልኩኝ ልቀጥል ነው። አፍወን፣ እችን ሐዲስ የመጨረሻችን ናት። ኢንሻአላህ ከዚህ በኋላ አንጨምርም። عن أبي حمزة፣ አቡ ሐምዛ በዘገበው ሐዲስ፣ አነስ ብኒ ማሊክን፣ አነስ ብኑ ማሊክ ታላቁ ሶሐቢይ የምታውቁት የነቢያችን ሰለላሁ ዐለይሂ ወሰለም አስተናጋጅ የነበረው፣ ረዲየላሁ ተዓላ አንሁ፣ አላህ መልካም ስራውን ይውደድለትና እንዲህ ይላል። خادم رسول الله صلى الله عليه وسلم፣ የነቢያችን ሰለላሁ ዐለይሂ ወሰለም ኻዲም የነበረው አነስ ብን ማሊክ ነቢያችንን ሰለላሁ ዐለይሂ ወሰለም ለ10 ዓመት አስተናግዷቸዋል። 10 ዓመት። እናቱ ለነቢያችን ሰለላሁ ዐለይሂ ወሰለም ምን አለቻቸው? ይሄ ልጅ ብልጥ ነውና እርሶን ያስተናግዳችሁ ብላ አምጥታ በ10 ዓመቱ ነው መሰል ካልተሳሳትኩኝ ሰጠቻቸው። ለነቢያችን ሰለላሁ ዐለይሂ ወሰለም 10 ዓመት ከድሟቸዋል። ከዛ በእድሜው በልጆቹ የተባረከ ከሚባሉት አንዱ በረካ የበዛለት አነስ ብን ማሊክ ነበረ። ልጆቹ በጣም ብዙ ነበሩ። እድሜው ወደ 120 ዓመት አካባቢ ነው። በጣም ብዙ እድሜ ነበረው። በጣም ብዙ ልጆች ነበሩት። በጣም የተባረከ፣ አላህ ሱብሓነሁ ወተዓላ በእድሜውም በልጆቹም በብዙ ነገር በረካ የሰጠው ታላቅ ሶሐቢይ ነበረ አነስ እብኑ ማሊክ ማለት ነው። خادم رسول الله صلى الله عليه وسلم፣ የነቢያችን አስተናጋጅ የነበረው፣ عن النبي صلى الله عليه وسلم፣ ከነቢያችን ሰለላሁ ዐለይሂ ወሰለም ሲዘግብ قال እንዲህ አለ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። لا يؤمن አያምንም፣ أحدكم አንዳችሁ አያምንም፣ لا يؤمن አያምንም፣ أحدكم አንዳችሁ አያምንም፣ حتى يحب እስከሚወድ ድረስ፣ حتى يحب እስከሚወድ ድረስ፣ لأخيه ለወንድሙ፣ ما يحب የሚወደውን፣ لنفسه ለራሱ። رواه البخاري ومسلم። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? لا يؤمن أحدكم አንዳችሁ አያምንም፣ حتى يحب እስከሚወድ ድረስ፣ لأخيه ለወንድሙ፣ ما يحب የሚወደውን፣ لنفسه ለራሱ። ስለዚህ አንዳችሁ ከእናንተ ውስጥ አያምንም ለሙስሊም ወንድሙ እስከሚወድ ድረስ ለራሱ የሚወደውን ነገር። ስለዚህ ለራሳችንን የምንወደው ነገር ለሙስሊም ወንድማችን መውደድ አለብን። ይሄ ከእስልምና ግዴታዎች ውስጥ አንዱ ነው። ይሄ ማለት ገንዘብ ቢኖርህ ገንዘቡን ለምሳሌ አንተ 100,000 ብር ቢኖርህ 100,000ውን ለሙስሊም ወንድም መውደድ አለብህ። ስለዚህ 50,000 ብር 50,000 ብር ተከፋፈል ግዴታ ነው ማለት አይደለም። ግን ለምሳሌ አንተ ለራስህ ጥሩ ቤት እንዲኖር ትመኛለህ፣ ጥሩ መጓጓዣ እንዲኖር ትፈልጋለህ፣ ጥሩ ሚስት እንዲኖር ትፈልጋለህ፣ ልጆች እንዲኖሩ ትፈልጋለህ፣ ጥሩ ኑሮ እንዲኖር ትፈልጋለህ አይደለ? ዱንያ ውስጥ አኼራም ስትሄድ ጀነት መግባት ትፈልጋለህ። ይሄ ነገር አለ አይደለ? ስለዚህ ይሄንን ለሙስሊም ወንድምህ መመኘት አለብህ። ሙስሊም ወንድሞችህ እንዲህ እንዲሆኑ መመኘት አለብህ። እንዳንተ ጥሩ ነገር እንዲኖራቸው፣ ጥሩ ነገር እንዲኖራቸው፣ አላህ ሱብሓነሁ ወተዓላ ጀነትም እንዲያስገባቸው ይህንን ልትመኝላቸው ልትፈልግላቸው ይገባል ማለት ነው። እንኳን ሐሲድ ልትሆን፣ እንኳን ለራሴ ብቻ ብለህ እነሱ እንዳይኖራቸው እንኳን ልታስብ፣ አንተ ያለህ ለእነሱ አላህ ሱብሓነሁ ወተዓላ እንዲሰጣቸው ልትመኝ ይገባል ማለት ነው። መስጠቱ አይደለም፣ መስጠቱ ከዘካ ውጭ አለው። ዘካ ዋጅብ አለ አይደለ? በተቀመጠው ለምሳሌ ከ100% ከመቶ 2.5% የሚሰጥ አለ። ያ ሌላ ነው። ከዘካ ውጭ ግን ገንዘብህን አሁን ሁለት ቤት ቢኖርህ አንዱን ቤት ለሌላ ሰው፣ ለሚስኪን ለሙስሊም ወንድም ቤት ለሌለው መስጠት ግዴታ ነው አይደለም የተባለው። ግን ልትመኝለት ይገባል። አንተ ጥሩ ልታገኝ የምትፈልገውን ሁሉ ለሱም ልትፈልግለት ይገባል። መስጠቱ ያው ሱና ነው፣ ሌላ ነው። ያን ገባችሁ አይደለ? ስለዚህ እንኳን መጥፎ ምቀኛ ልትሆን፣ በተቃራኒው አንተ ለራስህ የምትመኘው ጥሩ ነገር ሁሉ ለወንድምህ ልትመኝለት ይገባል ማለት ነው። እሺ፣ من فوائد هذا الحديث፣ ከዚህ ሐዲስ የምንማራቸው ጥሩ ነገሮች ምን ምን ናቸው? አንደኛው ምንድን ነው? لا يؤمن أحدكم የሚለው፣ አንድ ሰው አላመነም የሚለው ምንድን ነው? ኢማኑ ጎዶሎ ነው ለማለት ነው። ገባችሁ አይደለ? ባይመኝ ለምሳሌ ምቀኛ ቢሆን ካፊር ነው ማለት አይደለም። ግን ከሙእሚን የሚጠበቅ ስራ አይደለም የሰራው ማለት ነው። ገባችሁ አይደል? لا يؤمن أحدكم حتى يحب لأخيه፣ አንድ ሰው ለራሱ የሚወደውን ለሙስሊም ወንድሙ እስካልተመኘ ድረስ ሙእሚን አይደለም ማለት ሙሉ በሙሉ ከፍሯል ማለት አይደለም። ኢማኑ ምንድነው ነው? ጎዶሎ ነው። ሙእሚንነቱ የተሟላ አይደለም ለማለት ነው። ሌላው የምንማረው ከሐዲሱ ምንድን ነው? ለራስህ የምትወደውን ለሙስሊም ወንድምህ መውደድ እንዳለብህ። ሌላው ደግሞ ከሐዲሱ የምንማረው ምቀኝነትን መጠንቀቅ አለብን። ምቀኝነት ትልቅ በሽታ ነው። እሺ፣ ምቀኝነት ትልቅ በሽታ ነው። ብዙ ነገር ያደርጋል፣ ወደ ብዙ ነገር ይወስዳል። ሸይጣን አንዱ ለአደም አልሰግድም ያለው ኩራቱና ምቀኝነቱ ነው። በአደም ላይ ተመቃኘ፣ ራሱን ደግሞ እኔ እበልጣለሁ ብሎ አሰበ። ወደዚህ ሁሉ ኩፍርና ስንት የመናጤ ስራ የሚሰራው እሱ ነው አይደለም። ስለዚህ ምቀኝነትን መጠንቀቅ አለብን ነው። ሌላው ደግሞ ያነጋገር ደግሞ ችሎታ በዚሁ እንማራለን። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም ለሙስሊም ምንድን ነው ያሉት? ለሙስሊም ወንድሙን ምን ብለው ነው የጠሩት? አሁን ሐታ ዩሒበ ሊአኺህ ነው ያሉት አይደለ? ለወንድሙ እስከሚወድ ድረስ። አያችሁ፣ ምን ብለው ነው የጠሩት? ለወንድሙ። ይበልጥ ምን አሳዩ ነቢያችን ሰለላሁ ዐለይሂ ወሰለም? ቅርበትን አሳዩልን አይደለ? ሙስሊም ወንድሞቻችን እንደሆኑና ለራሳችን የምንመኘው ለእነሱም መመኘት እንዳለብን አመላከቱን ነቢያችን ሰለላሁ ዐለይሂ ወሰለም በዚሁ አነጋገራቸውን እንድታዩት ብሎ ነው። ስለዚህ እዚህ እናቆማለን ኢንሻአላህ። የአርበዑን ነወዊያ ደርሳችን አልሐዲሱ الرابع عشر 14ኛው ሐዲስ ላይ ቀጣይ ላይ እንገናኛለን። አፎን ዛሬ ያው አበዛሁባችሁ። የዛሬ ሳምንት ኢንሻአላህ ያው 12 ሰዓት ላይ ከሱብሒ በኋላ እንገናኛለን። ሰላሰቱል ኡሱልና አርበዑን ነወዊያ ምንቀራው ደርስ ማለት ነው። የዛሬ ስድስተኛ ደርሳችን በዚህ እናቆመዋለን። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ጥያቄ ካላችሁ ያው group ላይ ሲከፈት መጠየቅ ትችላላችሁ፣ ወይ ደግሞ ቀጥታ message ም መላክ ትችላላችሁ። ኢንሻአላህ ለዛሬ ይሄ ነው ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።